ሰላም ሰላም፣ እንዴት አላችሁ የቻናል ቤተሰቦች? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ክፍል 21 ምሳሌ ተለቀቀ። ምሳሌ እንግዲህ ወደ ኋላ መለስ ስንል part ላይ ማህሌት ከሰው ጋር ተጣልታ አንገት ለአንገት ተያይዛ ነበረ የነበረው ማለት ነው። ከዛም እንግዲህ ቅድስት ታይና ለብሩክ ትነግረዋለች። ብሩክም ተነስቶ እሱ ሲያያት ማህሌት መሆኗን በፊት ግን ቅድስት እያየች ነበረ፣ እያወቀች ነበር ቅድስት እንዳያያለች ነበረ። ከዛም በመሀል ደግሞ ሞገስ ደውሎለት ሞገስም ወደዙ እየመጣ ነበረ ያለቀው ማለት ነው። ወደ ዛሬው part እንግዲህ ስንገባ ማነች ምሳሌ በጣም ታማለች። ምሳሌ ታማለች። ምሳሌም እንግዲህ አሞኛል እያለች አባቷንም ቅድስቴንም እያለቻቸው ነው። አሞኛል፣ ራሴ በጣም እያመመኝ ነው፣ መድኃኒቱንም ስወስድ በጣም እያመመኝ ነው እያለች እየነገረቻቸው ነው። በዚህም ሁኔታ አባትየው በጣም ብሩክ ሀሳብ ላይ ሆኗል። ግን ወደ ኋላው ስንመለስ ያው ማነች ማህሌትን ከአንገቷ አጣሎ ወደ ውጭ ጥሏት ውጭ ብሎ ከሚጠጡበት ቤት ሂሳቡን ከፍሎ አስወጥቷታል። በዚህም ጊዜ ሞገስ እየመጣ እንደነበረ ሞገስ ፈርቶ ሲበሉ አድርሰኝ ሲጣሉ መልሰኝ ብሎ ሩጦ ሄዷል ማለት ነው። ከዛም ሁለተኛ እንግዲህ ወደ እዛው በሚሄድ ጊዜ ኤፍራታ መታ ምን ብለህ ነው አውጥተህ የጣልካት በማለት ነበረ። ምን ላድርጋት እያለ ለኤፍራታ ሲነግራት ነበረ ማለት ነው። ኤፍራታም ቆይማ እያለች እየፎከረች ነበር ያለችው። እንግዲህ ወደዚህ ስንመጣ ደግሞ ኤፍራታ ምሳሌ ተኝታ ተነስታ እንትን በምትል ጊዜ ይሄ part በጣም ነው ያሳዘነኝ። ማነች ቅድስቴ አቤት አለቻት። ቅድስትም እንግዲህ በምትሰማ ጊዜ ምንድን ነው በምትላት ጊዜ ቅድስት በጣም አሞኛል፣ ስለዚህ ከሞትኩኝ በጣም እወድሻለሁ ያለችው ቃል በጣም ነው እንትን ያለኝ። ሁለተኛ አባቷም ደግሞ ወደ ቤተ ክርስቲያን ሄዶ እየጸለየና አምላኩን እየለመነ እያለ እንግዲህ ፈጣሪ ልጄን አድንልኝ ባለቤቷ ነው እንግዲህ የሚስቱም መታበታለች ልጄን እንኳን የአይን ማረፊያዬን እንትን በልልኝ እያለ ነበር ሲማጸን የነበረው። እስቲ ቅድስትና አባትየው ምን አለ ወደ ቤተ ክርስቲያን ሄዶ የሚለውን ቪዲዮ።
እባክህን ልጄ ልትሞትብኝ ነው። ስንቴ ትቀጣኛለህ? ሃይማኖትን ሳልጠግባት ወሰድካት። አሁን ደግሞ እባክህ ፈጣሪ የዓይን ማረፊያዬን ልጄን ማርልኝ። በእኔ ኃጢአት ከሆነም እኔን ራሴን ቅጣኝ። የዓይን ማረፊያዬን ግን ማርልኝ። ምሳሌ እኮ ልሞት ነው አለችኝ። በእኔ ተስፋ እየቆረጠች ነው። ልጄ ተስፋ እየቆረጠችብኝ ነው። የማልሽ እንደማድናትም እርግጠኛ ነበረች። አሁን ግን ተጠራጠረች። እውነቷን ነው። ቀን እየቀጠርኩ ይህ የምትሞትበትን ቀን አቀረብኩባት። ሞገስም ዛሬ ነገ እያለ ንብረቴን ሊገዛኝ አልቻለም። ታመልጠኝ ነው። ይህ ሰው ልብ አንተ ታውቃለህ። ልጄ ተስፋ ቆረጠችብኝ። ላድናት አልቻልኩም። ህመሟንም ልጋራት አልቻልኩም። አበባዬ ልቀጥፍብኝ ነው። ገና ምን አየች? እንደ እኩዮቿ እንኳን ቦርቃ አታውቅም። እሷን ምረ አታዘገይብኝ። ምሳሌን ትንሽ ቀን
እንግዲህ እንዳያችሁት አባትየውም ቅድስትንም እንደዚሁ እያለቻት ነበረ ማለት ነው። ቅድስትም እንግዲህ አትሞችም እያለ የነበረ ስትላት የነበረው እሱም እንግዲህ አባትየው በምትጠይቀው ጊዜ አባቴ ኤፍራታና ማህሌት እኮ ትሞቻለች ብለውኛል እያለች በአእምሮዋ የነገሯትና ህመሟን በአእምሮዋ ህፃኖች በሚነገሩ ጊዜ አእምሯቸው ላይ ነው አይደል የሚይዘው እና ያንን ይዛ እየተናገረች ነው ያለችው ማለት ነው። የዚህም ጊዜ አባትየው በጣም ውስጡ ይነካል፣ ያመዋል፣ በጣም ነገር ይናደዳል። እንግዲህ ወደ መጫወቻ ይዟት ይሄድና እሷንስ ምን አላት እያለ የሚለውን ሞገስንስ ምን አለ የሚለውን እስኪ አብረን እናይ ማለት ነው። እንግዲህ እናንተ ደግሞ ለቤቱ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ የሆኑ ማለት ነው። ምሳሌ በጣም አስተማሪና ጥሩ ነው። ከመሀል ነው የጀመርኩት አስተማሪ ድራማ ነው ብዬ ነው እንዳጀማመሩ የማየው። ተከታተሉት ሁላችሁም። ደራ ምሳሌ።
እንግዲህ ምሳሌም ወደ ቅድስቴ ጋር በመቀመጥ ቅድስትዬ አቤት አለቻት። በጣም ራሴን እያመመኝ ነው፣ በጣም እያመመኝ ነው፣ መድኃኒቱንም ስወስድ እኮ በጣም ያመኛል እያለች ነበረ ለቅድስቴ ስትነግራት የነበረው። ቅድስቴም ደግሞ አይዞሽ ምንም አትሆኝም ትደኛለሽ እያለቻት ነበር። ልሞት ነው እሞታለሁ ስትላት አይ አትሞችም፣ ለምን ደስ ያለሽ አትሞችም እያለቻት ነበረ። ቅድስቴም ቅድስትዬ እኔም እንግዲህ ከሞትኩኝ በጣም ነው የምወድሽ፣ ቻው እወድሻለሁ እያለቻት ነበረ። ቅድስትን አእምሮ የሚነካ ነገር ስትነግራት የነበረው። ቅድስቴም ይሄን በምትላት ጊዜ እንደዚህ አትበይ ምሳሌ አትሞችም፣ አሁን ትድኛለሽ እያለች ስታረጋጋን ነበረ። እንግዲህ ይህንን እያለቻት እያለ እንግዲህ አባትሽም አሁን ይመጣል አባዬ ስትላት አሁን ይመጣል በምትላት ጊዜ አባቷን ብሩክ ይመጣል መሀል ብሩክም ሲመጣ እንግዲህ ልጁ በጣም አሟታልና አባቴ አሞኛል እያለችው ነበረ። እሱም ታቅፎ ምግብን ብታቀርብለት ቅድስትዬ ምግቡንም ሊበላው አልቻለም ብላ እንጂ እያለች ቅድስትም ትለምነዋለች። እሱም ግን የቆረሰውንም ምግብ ሊበላ አልቻለም። ምክንያቱም በጣም ልጁ ስለታመመበት አንደኛ የሚያሳክምበት ብር የለውም። የሚወደው ጓደኛ ሞገስም ሊሰጠው ገና ነገ ዛሬ ያለ ቤቱንም ለመሸጥ ነበረ እዚህ ላይ ያለበት ማለት ነው። እንግዲህ እሱም አይዞሽ ትድኛለሽ፣ ለምን ታምኛለሽ፣ አትሞችም እያላት ነበረ። እሷም በጣም ራሴን እኮ በጣም አሞኛል እያለችው ለአባቷ ትነግረዋለች። እሷም ደግሞ ማነች ኤፍራታና ማህሌት ያሏትን ትሞቻለች ብለውኛል እያለች በአእምሮዋ ስለውና አባትየው ይሄንን በምትለው ጊዜ በጣም እያለቀሰና እያሰበ ነው ያለው። አትሞችም፣ ዝም በያቸው ከፈለጉ እነሱ ይሞቱ እያለ ነበረ ሲላት የነበረው ለልጁ ለምሳሌ ማለት ነው። ምሳሌም እንግዲህ አባቴ ይዘኸኝ ውጣ እያለ አሞሻል እኮ አሁን መውጣት አይቻልም እያለ ነበረ። ነገር ግን እሷ መሄድ እፈልጋለሁ፣ መጫወት እፈልጋለሁ፣ ይዘኸኝ ሂድ እያለችው ነበረ አባቷን ስትለምን የነበረው። በዚህም እሺ በቃ እሺ ካልሽ በቃ ልብሳችንን ቀይረን እንሂድ ብሎ ልጁን ይዟት ይሄዳል። ወደ መጫወቻ ይዟት በመሄድም ጊዜ እሷም እሷን እያጫወተ እየነበረ ነበር እሷን እንትን ያለበት። ሁለተኛ እሱም በቃ አምላኬ ልጄን አደራ፣ አንድ ልጄ ስጦታዬን አደራ፣ ባለቤቴን ወስዳታል፣ እሷን እንኳን አስቀርልኝ፣ እኔ ነው ያስቀድመኝ እያለ አባት ለልጆቹ እየተማጸነ ወደ ቤተ ክርስቲያንም በመሄድ ለፈጣሪው ሲለምንና ሲማጸን ነበር። እንግዲህ ምሳሌም ወደ ቤቷ ተመልሳ እንዳለች ወደ ማን ነው ሞገስ ጋር ስንሄድ ሞገስና ማህሌት ተገናኝተዋል። ሞገስና ማህሌት በሚገናኙ ጊዜ እሷም እንግዲህ ከሱ ገንዘብ ትፈልጋለች። በዚህም አጋጣሚ እሷ ኤፍራታም ቅድሚያ በማገኘት ኤፍራታ አዲስ እንትን አለኝ ጠበቃ የሆነ ሰው አናግሬ የእሷ ንብረትም ባይሆን ማስቆም በህግ ማስቆም ትችላለች። እዛ ድረስ እንዴ ከኔ ከጋብቻ በፊት ያፈራቸው ንብረት እንዴት እኔ ማስቆም እችላለሁ እያለቻት ነበረ። ይሄ አንቺን ወሬዬ ነው ስትላት ይሄንን እመኝኝ ይሄ የመጨረሻ ነው እኔ ጠይቄያለሁ እንደሚሆን ደግሞ ነግረውኛል ብላ ትላታለች። እሷም እንግዲህ ይሄንማ ካደረግኩኝ እንደዛ አይነት ከሆነ እሺ በማለት ከኤፍራታ ጋር ትመክርና okay ብላ ትቀበላለች። በዚህም ጊዜ እንግዲህ ኤፍራታና ማህሌት ከተመካከሩ በኋላ ማነች ማህሌት ወደ ሞገስን ለማግኘት ሄዳለች። ሞገስ ጋር በመሄድ እንግዲህ አንተ ግን እንደምናውል በፊት እኮ ትወደኝ ነበር እንደዚህ እያለ ብዙ ብዙ በምትለውም ጊዜ እሱም እንግዲህ አንቺ ብሩክ እንደዛ እንትን እንደሚልሽ ሁሉ ብሩክ ያስወጣሽን እኔ የምቀበልሽ ይመስልሻል እያለ ነበረ ሲላት የነበረው። እኔ አላደርገውም እያላት በሚላት ሰዓት አንቺም ገንዘብ የምትይ እያላት እሷም ቆይማ በልሰራል እያለ ለምንድን ነው ግን እኔ ግን አሁን አንድ እንትን አለኝ ቤቱን እንደዚህ እንትን ማስባል እችላለሁኝ። በዚህም ጊዜ እንግዲህ እሱ እንደዚህ ያደርጋል እያለች ከማህሌት ከኤፍራታ ጋር የመከረችው ልጁም ትሞትበታለች። ከዛ ቤቱንም አስቆመዋለሁ በህግ እንዳይሸጥ። ከዛ መጥቶ ወዶ ሳይሆን በግዶ እግሬ ስር ተንበርክኮ ይለምነኛል። ያን ሰዓት አስወጥቶ እንዳስወጣኝ ከቤት ተንበርክኮ ደግሞ ነይልኝ ብሎ ተንበርክኮ ይጠይቀኛል በማለት ልቧን ሞልታ አሁንም የክፋቷን ስራ ለመስራት ቀጥላለች ማለት ነው። እሷ በራሷ የምትመራ አይደለችም። ክፉ ብትሆንም ኤፍራታም የምትላትን ነገር ትቀበላለች ማለት ነው። ግን ኤፍራታ የምታደርግባትን በእህቷ ላይ አታውቅም። ሞገስን ስታነሳ ሞገስን ማራቅ ሞገስን እምሰራለታለሁ ስትል አልነበረ። ሞገስን ማራቅ የለብንም። ሞገስንማ ለምን ምን አረገ ከኛ ጋር መሆን አለበት ለጊዜው ስትላን ነበር። እንዴ ሞገስን አንቺ ትወጂዋለሽ እንዴ እያለቻት ነበረ። ከእሱ ጋር አብራ relationship እንዳላት እሱ ጋር እንደምታድር እህቷ አታውቅም። ነገር ግን እንግዲህ እሷ ይሄንን በምትላት ጊዜ አይ ቢሆንም አንቺ ከትልቁ ተራራ ጋር መጋፈጥ ነው ሞገስ ጋር እገጥማለሁ ካልሽ እያላቻት ነበረ። እህቷም ኤፍራታ ከእሱ ጋር ነው እያደረች የምትን የምትለው ማለት ነው። የዚህም ጊዜ ኤፍራታም እሺ በቃ አሁን ይሄን ለጊዜው እናቁመውና አሁን ወደ መፍትሄው ነው የምንገባው እያለቻት ነበር። እሷም ይሄን ተስማምታ በቃ እሰራለታለሁ በማለት ወደ ሞገስ ጋር ሄዳለች። ሞገስ ጋር በምትሄድም ጊዜ ሞገስ ምንም አይነት መልስ አልሰጣትም። እንደዚህ በምትለው ጊዜ እሱም እያሾፈና እየቀለደባት ነበር። ታውቂያለሽ ያኔ ማን ነው እንትን የእርቃን ፎቶ ደብረ ዘይት ሆነን የተነሳሽውን ብልክለት ሞገስ ማን ነው ብሩክ እንትን የሚልሽ አሁን አስወጥቶኛል፣ እባክህ አታስፈራራይ፣ በዛ አሁን አውጥቶ እሱም ጥሎኛል እያለችው ነበረ ለሞገስ እንደዛ በሚላት ጊዜ ማለት ነው። እሷም እንግዲህ ይህንን ብላ ትለያዩዋለች ከእሱ ጋር no እሱ ጋር ትገናኛለች። መጀመሪያ ግን ከእሱ ጋር ኤፍራታ ከእሱ ጋር አድራ እሷ ደግሞ ሞገስን በመሀል ጥያቄ ትጠይቀዋለች። ልጅ ልውለድልህ እንዴ በምትለው ጊዜ ተነስቶ ሁለተኛ ይሄን ቃል ስላልሽ ጭራሽ እንድትገናኘኝ አልፈልግም አላት። ሁለተኛ ደግሞ ይሄንን ከደገምሽው በህይወት አትኖሪም በማለት አቶ ሞገስ ይሄን መልስ ይሰጣታል ኤፍራታ። ለምንድን ነው ግን እንደዚህ እንትን የምትለው በምትለው ጊዜ ሁሉም ያለፈ ታሪክ አለው እያለ ነበር። ጥሩም ይሁን መጥፎ ያለ ታሪክ አለው የፊት ታሪክ እያለ ሲላት ያለፈውን ታሪክ እንግዲህ ሉሊት ከምትባል የ10 ዓመት ፍቅረኛው ትታው ያኔ ደሃ በነበረ ጊዜ አሁን ላይ ግን ባለ ገንዘብ ነው። ገንዘብ ስለሌለው ከዛም በቃ እኔ ማንም ተናግሮኝ አይደለም ብላ የትምህርት ቤት የ10 ዓመት ጓደኛ አይነች እንዴት ይሄን ታያለች? Surprise እኮ ላደርግሽ ነው ብሎ ቀለበት ሁሉ ገዝቶላት እንትን ቢልም እሷ ግን አልፈልግህም፣ አንተ ምንም ልትሆነኝ አትችልም፣ ቀለበቱንም ለቀጣይ ለምታገባት ሴት እሰርላት ብለው ነው የሄደችው። ሞገስም የዛን ሰዓት ምንም ነገር የሌለው ድሃ ነበርና አሁን ላይ ግን በጣም ሀብታም ሆኖ ሰው ሁሉ እየፈለጉን ነበር። በዛ ነው እንግዲህ ሴቶችን ዝም ብሎ ላዳርና ለእንትን እያመጣ እህታማቾችን እንደዛ የሚጫወትባቸው ገላቸውንና ፍቅረኛው የ10 ዓመት ፍቅረኛው ትታው በሄደችው ጊዜ ገንዘብ የለህም ብላ ነበርና ትታው የሄደችው። በዛው እንግዲህ አብዶ ራሱን እንትን ብሏል። እንግዲህ ወደ ሞገስና ማነች ማህሌት ተገናኝተው ይሄን ሁሉ ያወራች ቤቱን እንደዛ ማድረግ እችላለሁ ምናምን እያለች ነበረ ለሱ ስትል የነበረው። እሱም አትችይም እያላት ቢላትም እንደዛ ይቻላል ጠበቃ ምናምን እያለችው ነበር። ነገር ግን አሁን ላይ እሱ ከመሀል ማን ነው ብሩክ ይደውላል። ብሩክ በሚደውልለት ጊዜ ልጁም ስለታመመበት ቤቱንም ለመሸጥ ያለ ንብረቱንም ለመሸጥ እያሰበ ነው ያለው የሌለውን ሽጦ ለልጁ ሕይወት ማሳከም ሌላ ሰው ፈልግ እያለች ነበር ቅድስትም ስትለው እኔ የማውቀውም የለኝ ንብረቱን መሸጥ ነው። ከዚህ እኮ ከመሀል ምሳሌ እየታመመች ነው እና ሕክምናው መፍጠን አለበት ትለዋለች ቅድስቴም። እሱም እሺ በማለት ወደ ሞገስ ጋር ደውሎ መልሶ ሞገስን በሚደውልበት ጊዜ እሺ ብሎት የት ነህ በሚለው ሰዓት እዚህ ቦታ ነኝ በሚለው ጊዜ እሱም እንግዲህ ወደ እሱ እያመራ ነበረ ወደ ሞገስ ጋር የሄደው ብሩክ ማለት ነው። በዚህም ጊዜ ብሩክ ጋር በሚሄድ ጊዜ ተለመደው ቦታ ብሎት ሲሄድ ያገኘው ግን ያልጠበቀው ነገር ነው። ሞገስና ማህሌት በአንድ ቆመው እያወሩ ነበር። እንግዲህ አግኝቶት ሁሉንም ነገር ይነግረዋል። ገንዘቡንስ ይሰጠዋል ወይስ ብሩክ እንደዛ እንዳየ ወደ ኋላ ይመለሳል የሚለው ጥያቄ ነው። ግን ልጁ ስለታመመችበት ያው እንግዲህ ያጣ ሰው 10 ጊዜ መለመኑ አይቀርምና ለልጁ ሕይወት ሲል ወደ ሞገስ ያው በርካሽ ደግሞ ሌሎቹ ይሉኛል እያለ ነበረ። ቤቱንም ንብረቱን ለመሸጥ አሁን ላይ ወደ ሞገሴ ጋር በመሄድ ወደ ቦታው በመድረስ ሲያያቸው ግን ያልጠበቀው ነው የገጠመው ማለት ነው።
አሁን ላይ እንግዲህ ብሩኬም
እንግዲህ ማህሌትና ሞገስ በአንድ ቆመው ሳለ ነው ያያቸው ማለት ነው። የዚህም ጊዜ በድንጋጤ አይቷቸው ነው ከበሩ የቆሙ ማለት ነው። ቀጣይ part ላይ ምን ይሆናል የሚለውን እንግዲህ አብረን የምናይ ይሆናል። ብሩክ ወደ ኋላ ይመለሳል ወይስ ወደ ሞገስ ይመጣል? ላይ አይመለስም ነው መልሳችን። Bye bye። ለነበረን ቆይታ።